ሰላሙ አለይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓት ከማካፍላችሁ መረጃዎች መካከልም ደብረ ጽዮንና አብይ በስልክ መነጋገራቸው ተሰምቷል። በአሳለፍነው ሳምንት አንድ ሰውን ከነ ሕይወቱ እሳት ውስጥ የከተቱት መያዛቸውም ተሰምቷል። የህወሓት አመራሮች ለማለባበስ ቢሞክሩም የትግራይ ህዝብ ከፍተኛ አመፅ ውስጥ መግባቱም ተሰምቷል። ዘንድሮው የእርማት ሁኔታ ላይ በአማራ ክልል ተማሪዎች በከፍተኛ መድሎ ተደርጎባቸዋል። በርካቶችም ሆነ ተብለው ወድቀዋል፣ ተጥለዋልም እየተባለ ህብረተሰቡ በመረጃ እያጋለጠ ይገኛል። እስካሁን በተገኘው መረጃ መሰረትም 105,000 ተማሪዎች ተፈትነው 21 ሺህ ብቻ ማለፋቸውም ተሰምቷል። 84,000 ያህል ተማሪዎች ከትምህርት ገበታ ውጭ እንዲሆኑ ተደርጓልም ነው የተባለው። ተሰምቶ በማይታወቅ ሁኔታ የአማራ ክልል ተማሪዎች ውጤት መቀነሱን ተከትሎ በርካታ ተቃውሞዎች ተሰምተዋል። ምሽቱን የአማራ ምሁራን መማክርት በጉዳዩ ላይ ተቃውሟቸውን አሰምተዋል። ምን አሉ የሚለውንም በተናጠል በዝርዝር አሰማችኋለሁኝ። የአፋር አናብስቶችም የማያውቁትን መሳሪያ እየማረኩ ነው ተብሏል። በጉዳዩ ላይ አጭር መረጃ አሰማችኋለሁኝ። ዓለማችን ብዙ ለማመን የሚከብዱ አስደናቂ ነገሮችን እያስተናገደች ሲሆን አንድ ዓይን ያለው ሕፃን መወለዱም ተሰምቷል። የተወለደ መጨረሻውስ ምን ሆነ የሚለውን በዝርዝር እንመለከታለን። ሩሲያ በመጋዘን ውስጥ የነበረ የዩክሬን ሚሳኤል የተዋጊ አውሮፕላን ጥይት ማውደሟንም አስታውቃለች። በዩክሬን ኬቭ የመኖሪያ ህንፃ ላይ ሚሳኤል ያደረሰው ውድመትንም እንመለከታለን። የጠቀስኩላችሁና ሌሎች ያልጠቀስኩላችሁ በርከት ያሉ መረጃዎች በዚህ የመረጃ ሰዓት ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና የተሰማችሁን comment ላይ በማስቀመጥ እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። በአጫጭር መረጃዎች ስጀምርም በኢትዮጵያ የዘ ኢኮኖሚ መጽሔት ወኪል የሆነው ጋዜጠኛ ቶም እንዲህ ሲል በትዊተር ገጹ ላይ አስፍሯል። ከ18 ወራት በኋላ ለመጀመሪያ ጊዜ ባሳለፍነው ሳምንት ደብረጽዮንና አብይ በስልክ ተነጋግረዋልም ብሏል። ከመቅረት ማርፈድ ይሻላል ያሉ ይመስላል ያለው ቶምም በምን ጉዳይ ላይ እንዳወሩ ግን ያለው ነገር የለም። ባሳለፍነው ሳምንት አንድ ሰውን ከነ ሕይወቱ እሳት ውስጥ በመገፍተርና አሰቃይተው በመግደል የተጠረጠሩ 17 የመከላከያ አባላት እንዲሁም በቦታው ከነበሩ 27 የደቡብ ልዩ ኃይል ውስጥ አራቱ ለመገልገል መሞከራቸው ስለታወቀ 23ቱ በቁጥጥር ስር ውለው ምርመራ እየተደረገባቸው ይገኛልም ተብሏል። ነውረኝነትና ጭካኔ በተጠናወተው መንገድ ሕይወቱ ያለፈው ግለሰቡ መጀመሪያ ከጀርባው በአንድ ጥይት ተመቶ እንደነበርም ታውቋልም። የህወሓት አመራሮች ለማለባበስ ቢሞክሩም የትግራይ ህዝብ ከፍተኛ አመፅ ውስጥ ገብቷል ተባለም። ትናንት ጀምሮ በትግራይ ዋና ከተማ አመጾች ተቀስቅሰዋል። ትግራይ ሌላ መንግስት ያስፈልጋታል፣ ረሃብ ሊገለን ነው የሚል ከፍተኛ ጥያቄ ተነስቷልም ነው የተባለው። እድል የቀናቸው ወደ አፋርና አማራ ክልል እየተሰደዱ መሆኑም ተሰምቷል። ሰሞኑን ከፍተኛ አመፅ ያስነሳውን የ12ኛ ክፍል ፈተናን ስንመለከት እስካሁን በተገኘው መረጃ መሰረት 105,000 ተማሪዎች ተፈትነው ያለፉት 21 ሺህ ብቻ ናቸውም ተብሏል። 84 ሺህ ያህል ተማሪዎች ከትምህርት ቤት ገበታ ውጭ ሆነዋልም ተብሏል። ይህ ውጤት የሰባት ዞኖች ብቻ ነው። ምስራቅ ጎጃም፣ ምዕራብ ጎጃም፣ የዋግምራ፣ የሰሜን ወሎ፣ የደቡብ ወሎ፣ የሰሜን ሸዋና የደቡብ ጎንደር የሰባቱ ዞኖች ውጤትም ነው። አንደኛም በምስራቅ ጎጃም ዞን በ40 ትምህርት ቤቶች 22297 ተማሪዎች ተፈትነው ያለፉት 3384 ብቻ ናቸውም ተብሏል። ሁለተኛም በምዕራብ ጎጃም ዞን 25926 ተማሪዎች ተፈትነው ያለፈው 4195 ብቻ ነውም ተብሏል። በዋግምራ ዞን 2923 ተማሪዎች ተፈትነው ያለፉት 705 ብቻ ናቸው። አራተኛም በሰሜን ወሎ 9710 ተማሪዎች ተፈትነው ያለፉት 3657 ብቻ ናቸው። አምስተኛም ደቡብ ወሎ 14697 ተማሪዎች ተፈትነው ያለፉት 3694 ብቻ ናቸው። ስድስተኛም ሰሜን ሸዋ ዞን 11953 ተማሪዎች ተፈትነው ያለፉት 3042 ብቻ ናቸው። ሰባተኛም ደቡብ ጎንደር ዞን 17495 ተማሪዎች ተፈትነው ያለፉት 2324 ብቻ ናቸው። በአጠቃላይ በሰባቱም ዞኖች 105,000 ተማሪዎች ተፈትነው ያለፉት 21,000 ተማሪዎች ብቻ ናቸው። 84,000 ተማሪዎች ዩኒቨርሲቲ ሳይገቡ ቀርተዋል ማለት ነው። ይህ የሰባት ዞኖች ውጤትም ነው። የሰሜን ጎንደር፣ ማዕከላዊ ጎንደር፣ ምዕራብ ጎንደር፣ አዊ ብሔረሰብና ኦሮሞ ብሔረሰብ ገና ይፋ አልሆነም ነው የተባለው። ከፍተኛ ተቃውሞን እያስተናገደ ያለው የ12ኛ ክፍል ፈተና ጉዳይም በዩኒቨርሲቲ መግቢያ ፈተናና ውጤት ላይ እርማት እንዲደረግ በአማራ ክልል የሚገኙ ዩኒቨርሲቲዎች ፎረም ጠየቀም። ፎረሙ ጥያቄውን ያቀረበው ዛሬ ለትምህርት ሚኒስቴር በጻፈው ደብዳቤም ነው። የመግቢያ ፈተናውን ውጤት ተከትሎ የሚመጡት መረጃዎች ያልተለመዱና አስደንጋጭ ናቸው ያለው ፎረሙም በተወሰኑ ተማሪዎች ወላጅ ግፊትና ጫና የተስተካከሉ ውጤቶች ለተፈጠረው ስህተት ሁነኛ ማሳያ ናቸውም ብሏል። የአማራ ትምህርት ቢሮ የሁሉንም ትምህርት ቤቶች ውጤት ዝርዝር መረጃ በመሰብሰብ ለትምህርት ሚኒስቴርና ለሕዝብ ይፋ ማድረግ እንደሚገባው ጠቆመው ፎረሙም ትምህርት ሚኒስቴር የፈተናዎች ድርጅት ለችግሩ ትኩረት ሰጥተው ማረም እድል ያግኙ ብሎ እንደሚያምንም ገልጿል። በተማሪዎችና ወላጅ እየቀረበ ያለው ጥያቄ ሁሉን ወገን በቅንነት ተቀብሎ የድጋሜ እርምትን እና ተጨማሪ ማጣራትን ማድረግ በዜጎች ዘንድ ፍትሐዊነትና ተአማኒነት ከማረጋገጡም በላይ ለሀገር ሰላምና መረጋጋት ይጠቅማል ሲልም አሳስቧል። የከፍተኛ ትምህርት ተቋም መግቢያ ፈተናውና ውጤቱ ላይ እየተነሱ ያሉ ጥያቄዎች እንደ ፖለቲካ ጥያቄ አቻችሎ ሰምቶ በመተው የሚፈቱ ሳይሆኑ የትውልድን ዕድል የሚወስኑ በመሆናቸው በፍጹም አካዳሚያዊ ስነ ምግባር ከፍተኛ መሆን አለበትም ብሏል። ፎረሙ ሁሉም አካላት ችግሩ መፍትሄ እንዲያገኝ ገንቢ ሚና እንዲጫወቱም ጠይቋል። ፈተና በደቦ እየተሰራ መልካም ትውልዶችን መፍጠር አይቻልም ያለው ፎረሙም ጉዳዩ ከብሔር አውድ ፍጹም ነፃ እንዲሆን ሁሉም ባለድርሻ አካላት በቁርጠኝነት እንዲሰሩም ጠይቋል። ተማሪዎችና ወላጆች ጥያቄያቸው መልስ እንዲያገኝ ተረጋግተው እንዲጠብቁም ጥሪ አቅርቧል። ይህ በእንዲህ እንዳለም የዩኒቨርሲቲ መግቢያ ጊዜው ይራዘምልን ሲል የአማራ ክልል ትምህርት ቢሮም ጠይቋል። የአማራ ክልል ትምህርት ቢሮ 2013 ዓ.ም የ12ኛ ክፍል ፈተና የወሰዱ ተማሪዎች የዩኒቨርሲቲ መግቢያ ጊዜው እንዲራዘምም ጠይቋል። ቢሮው የ2013 ዓ.ም የ12ኛ ክፍል ፈተና ውጤት ከተገለጸበት ጊዜ ጀምሮ እጅግ በጣም ሰፊ ቁጥር ያላቸው ተማሪዎች ውጤታቸው እንደገና እንዲፈተሽላቸው እያመለከቱ መሆኑንም ገልጿል። በተጨማሪም በትምህርት አመራሩና በትምህርት ማህበረሰቡ ዘንድ በርካታ ጥያቄዎች እየተነሱ በመሆኑ ቢሮው የተማሪዎች ውጤት በአግባቡ ተፈትሾላቸው ተገቢውን መተማመን እስከሚፈጠር ድረስ የተማሪዎች መግቢያ ቀን ላልተወሰነ ጊዜ እንዲታረም እንዲራዘምም ጠይቋል። ቢሮው ይህን ጥያቄ ያቀረበውም ለትምህርት ሚኒስቴር በጻፈው ደብዳቤም ነው። በተጨማሪም የተማሪዎች ያልተጠበቀ የውጤት መቀነስ ምክንያት ለማወቅ ሁሉን አቀፍ ጥረት እያደረገ መሆኑን የአማራ ምሁራን መማክርት ጉባኤም ገልጿል። መማክርቱ ጉባኤው የ12ኛ ክፍል የዩኒቨርሲቲ መግቢያ ውጤት ይፋ ከተደረገበት ጊዜ ጀምሮ ያሉ ጉዳዮችን በአንክሮ እየተከታተለ እንደሆነም ገልጿል። የአማራ ክልል የ12ኛ ክፍል ፈተና ተማሪዎች ውጤት ከዚህ ቀደም ይመዘገብ ከነበረው ያነሰ መሆኑን መረጃ ማግኘቱንም አሳውቋል። ይህንንም መሰረት በማድረግ የአማራ ምሁራን መማክርት ጉባኤ ታይቶ በማይታወቅ መልኩ ዝቅተኛ ውጤት እንዲመዘገብ ያጋጠመው ምክንያት ለማጣራት ከክልሉ ትምህርት ቢሮ ጋር በቅርበት እየሰራ እንደሆነ የጽህፈት ቤቱ ኃላፊ ዶክተር ዳዊት መኮንንም ገልጸዋል። መረጃና ማስረጃን ምክንያት በማድረግ የውጤት መቀነስ ስራ መሰረታዊ ምክንያቱን በትክክል ለማወቅ ሁሉን አቀፍ ጥረት እያደረገ እንደሆነም ጠቅሷልም። ባልተለመደ መልኩ የአማራ ክልል ተማሪዎች ውጤት መቀነስ ጉባኤውን እንዳሳሰበው የገለጹት ዶክተር ዳዊት የችግሩን ምክንያት ከማወቅ ጀምሮ መፍትሄ እንዲሰጠው የሚጠበቅበትን ሚና ይጫወታልም ነው ያሉት። የአፋር አናብስቶች የማያውቁትን መሳሪያ እየማረኩ ነው ተባለም። የአፋር ህዝባዊ ሰራዊት በሰሜናዊ የአፋር ግንባር ባለፉት ቀናት ብዙ ድሎችን አስመዝግቧል። የአፋር ኃይሎች በክላሽንኮቭ የጠላት የቡድን መሳሪያ መማረኩንም አጠናክሮ ቀጥሏል ነው የተባለው። ወደ የመን እጅግ አጃይብ የሚያሰኝ ዜና ተሰምቷል። በየመን አንድ አይን ያለው ልጅ ህፃን ተወለደም። ህፃኑ በየመኗ አልበይዳ ግዛት በሆነው የራድአ ከተማ ነው የተወለደውም ተብሏል። ዓለማችን ብዙ ለማመን የሚከብዱ አስደናቂ ነገሮችን እያስተናገደች ሲሆን ከ2 ቀናት በፊትም በየመን የተፈጠረው አዲስ ክስተት በርካቶችን እያነጋገረ ነው። በአልሂላል ስፔሻላይዝድ ሜካኒክ ሆስፒታል የሕክምና ምንጮች እንደገለጹት ህፃኑ ከ2 ቀን በፊት የተወለደ ሲሆንም ከተወለደም ብዙም ሳይቆይ ህይወቱ ማለፉንም ጠቁመዋል። ህፃኑ ወደ ማቆያ ክፍል ከተወሰደ ከ7 ሰዓታት በኋላ ህይወቱ ማለፉን የሆስፒታሉ ምንጮችም አስታውቀዋል። የየመን ማህበራዊ አንቂ የሆነው ካሪም ዛሬይ አዲስ የተወለደው ህፃን ፎቶ በኢንተርኔት ላይ የለቀቀ ሲሆንም እንዲህ አይነት ነገር በግሪክ አፈ ታሪክ ውስጥ የሚገኝ ሆኖም ጥቂትና ብርቅ መሆኑን ገልጿል። አክሎም ዓለማችን ከ500 ዓመታት በፊት እንደዚህ አይነት ስድስት ክስተቶችን ማስተናገዷን ገልጾ የመጀመሪያው የተመዘገበው በፈረንጆቹ 1665 መሆኑንም ጠቅሷል። በየመን የተከሰተው አዲስ ነገር እያየን ነውም ብሏል ማህበራዊ አንቂው ካሪም ዛይሪ።
ካሪም ዛሬ በፌስቡክ ገጹ ባሰፈረው ጽሑፍም ህፃኑ 7 ሰዓት በላይ በሕይወት መቆየት አለመቻሉን ጠቅሶ በህፃኑ ላይ እያደረጉ ያሉትን ነቀፋ ተቃውሟልም። በሌላ መረጃም ሩሲያ በዩክሬን በሚገኝ የመሳሪያ ክምችት ላይ ጥቃት መሰንዘሯንና ማውደሟን የመከላከያ መስሪያ ቤቱ አስታወቀም። ሞስኮ እያደረግኩት ነው ባለችው ልዩ ወታደራዊ ተልዕኮ ድል እየተቀናጀች መሆኗን እየገለጸች ነው። ዩክሬን በበኩሏ አራት የሩሲያ የጦር መሪዎችን ከመግደል ባለፈ ድል በድል ሆኛለሁ እያለችን ነው። ዛሬ ደግሞ ሩሲያ በመጋዘን ውስጥ ተከማችቶ የነበረ ሚሳኤልና የተዋጊ አውሮፕላን ጥይት ማውደሟን ይፋ አድርጋለች። ሞስኮ ይህንን ድል ያገኘችው ኢቫኖ ፍራንኪቪስክ ግዛት መሆኑን ገልጻለች። የሩሲያ ጦር ይህንን ያደረገው ሃይፐርሶኒክ የተሰኘ ሚሳኤል በመጠቀም እንደሆነም መከላከያ መስሪያ ቤቱም ተናግሯል። የሩሲያው ፕሬዝዳንት ትናንት የክሪሜንን ወደ ሩሲያ መጠቃለል አስመልክተው በስቴዲየም ውስጥ በተዘጋጀው ስነ ስርዓት ላይ ንግግር ቢያደርጉም ስለ ዩክሬን አላነሱምም ነው የተባለው። በዩክሬን ኪየቭ የመኖሪያ ህንፃ ላይ ሚሳኤል ያደረሰው ውድመት። የሩሲያ ሚሳኤል በትናንትናው ዕለት በኪየቭ ከተማ የሚገኝ መኖሪያ ህንፃ ላይ ወድቋል። በሚሳኤሉ ጥቃት የአንድ ሰው ህይወት ማለፉን የአደጋ ጊዜ ሰራተኞችም አሳውቀዋል። የ12 ሰዎች ህይወት መታደግ የተቻለ ሲሆንም 98 ሰዎች ደግሞ ከህንፃው ማስወጣትም ተችሏል ነው የተባለው። ኔቶ በኖርዌይ ወታደራዊ ልምምድ እያደረገ ይገኛል ተባለም። በዚሁ ልምምድ ላይም የነበረ አንድ ንብረትነቱ የአሜሪካ ወታደር አውሮፕላን ተከስክሷልም ነው የተባለው። በአውሮፕላኑ የመከስከስ አደጋ አራት ሰዎች እንደሞቱም ተረጋግጧል። ተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ መረጃዎች እንገናኛለን። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። በያላችሁበት የምድር ዳርቻ መልካሙን ሁሉ ተመኘውላችሁ። ሰላሙ አለይኩም ወራህመቱላህ ወበረካቱ።